ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ ጤናማ ሕይወት፣ ሙዚቃ።
ሰላም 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 እንላለን። ቅዳሜ ከሰዓቶች ነን። በዚህ በስቱዲዮ እንገኛለን። በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። እንደምን ሰንብታችኋል? እጅግ እንወዳችኋለን፣ እናከብራችኋለን። ቅዳሜ ከሰዓቶች ነን።
አዎ ስለተገናኘንም ደስ ብሎናል።
ጸጊ፣
እንግዲህ ቅዳሜን ልክ እነሱ እንደሚናፍቁት ሁሉ እኛም በጣም እንናፍቃለን። እንግዲህ በያላችሁበት ሆናችሁ በቅዳሜን ከሰዓት ከኛ ጋር ስለምትሆኑ ሁሉ አስቀድመን በጣም ነው የምናመሰግነው።
እውነት ነው፣
እዚህ ስቱዲዮም ከኛ ጋር ለመሆን እንግዲህ ስለመጣችሁት ሁሉ በጣም አድርገን እናመሰግናለን።
እውነት ነው።
አዎ
ለስቱዲዮ አዎ። በዛሬው የቅዳሜ ከሰዓት ፕሮግራማችን እንግዲህ የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። እኛ ከዚህ እናንተ ከዛ ሆናችሁ ደግሞ ፍቅራችን ይሰምር ዘንድ 7696 KK ላይ ማንኛውንም መልእክት አስቀምጡልን። በፍቅርና በአክብሮት እንቀበላለን። መቀበል ብቻ ሳይሆን ደግሞ ሀሳባችሁን ሰምተንም እናስተናግዳለን። 7696 KK እንግዲህ ይህን ያህል መልእክት ካስተላለፍንላቸው ሳምንቱ እንዴት አለፈና አካባቢያችን አገራችን ምን ይመስላል እንባባላለን።
እንዴት ነው? አዎ ጤናችን ከምንም በላይ።
ጽጌ፣ አንድ ስመርቅ ምን ብያለሁ መሰለሽ? እውነት ጥሩ ነገር ሀሳቦችን ጽጌዬ፣ የአዲስ ዓመት ፕሮግራም ነው እና የመጀመሪያ ፕሮግራም ምን ብዬ ነው ፕሮግራሙን የዘጋሁት?
እሺ።
ጤና ይስጣችሁ፣ ከጤናም ጤና የአእምሮ ጤና ይስጣችሁ ብዬ ነው የዘጋሁት።
አሃ
ለምን የአእምሮ ጤና ከተቃወሰ ሁሉ ነገር ይቃወሳል።
ሁሉ ነገር ይቃወሳል።
አዎ። እና እኔ ትልቁ የጤና ነገር እሱ ይመስለኛል።
አዎ ብዙ ሰዎች ለእነሱ ሁሉ መንስኤው stress ይላሉ፣ ማለት ይሄ ጭንቀት ምናምን አይምሮ እሱ ብዙ ነገሮችን ያስነሳል ይላሉ። በጣም ደግሞ በብዛት ሳይንሱም ደግሞ የሚደግፈው ምንድን ነው ይሄ የአበላል ስርዓታችን፣ የአኗኗር ዘያችን በተለይ አሁን እንደ ህዝብ እኔ የሆነ ቢጫ ያበራን ይመስለኛል። ማለት
ቢጫ ተጠንቀቁ። አዎ
ቀይ ማለት ቢከብደኝም ብዙ ሰዎች አይተህ ከሆነ በድንገት ምንነቱ ባልታወቀ ምክንያት በቃ ወደቀ ሞተ ሲባል እንሰማለን አይደለ?
እውነት ነው።
ይሄ አስቀድመን check ያለማድረግ ነገር፣ የአበላል ስርዓታችን የተዛባ መሆኑ፣ የስፖርታዊ እንቅስቃሴ ማለት በፊት የማናደርገው ነገር ነው። በእርግጥ አሁን ካለመድነው ላናደርገው እንችላለን። ግን ከጊዜ በኋላ ለምንድን ነው እንደዚህ ተላላፊ ያልሆኑ በሽታዎች በጣም የበዙት ሀገራችን ውስጥ?
ያልሆኑ በሽታዎች።
ምንድን ነው ማለት አመጋገባችን ምን ሆኖ ነው የሚለው ነገር በጣም የሚያሳስብ ይመስለኛል። ማለት ሌሎቹ ያሉብን ችግሮች እንዳሉ ሆነው የጤናችንን ጉዳይ ደግሞ በጣም አሳሳቢ ይመስለኛል። እና ከመግባታችን ይሄንን ያነሳ ነው ለምንድን ነው?
ለምንድነው እንግዲህ ዛሬ በዛሬ ፕሮግራም ስለዚሁ ጉዳይ እንግዳ እንጋብዝላችኋለን። እሱን ለማስታወስ ነው። እንዳልሽው ደግሞ ከምንም ነገር በላይ ጤና ይቅደም ነው አይደለ? መቼም ጤና ሲኖር ነው ሁሉ ነገር የሚኖረው አይደለም። ይሄ stress ላልሽው ነገር ደግሞ ትልቁ ነገር በእርግጥ ያው ህይወት ታስጨንቃለች፣ እውነት ነው።
አዎ ብዙ የሚያስጨንቅ ነገር አለ።
በተለይ ደግሞ ትዳር ሲመጣ፣ ልጆች ሲመጡ፣ ኃላፊነት ሲበዛ፣ አንዳንድ ሰዎች ደግሞ በአንድ ደሞዝ በጣም በርካታ ቤተሰቦች የሚያስተዳድሩ ከሆኑ ግን ለተለያየ በህይወታችን ለሚገጥሙን ጭንቀቶች ምንድን ነው መፍትሄው፣ በምን አይነት መልኩ ከጭንቀታችን ጋብ ማለት እንችላለን የሚለው የተለያየ mechanism አለ።
በተለይ በሰዓት የኑሮ ውድነቱ አለ። አዎ
በዓለማዊውም ወይም ደግሞ በሕክምናው ብታየው እንዲሁም ደግሞ በመንፈሳዊው ብታየው ብዙ መጠጊያ አለ፣ ብዙ መሸሸጊያ አለ፣ ብዙ አይምሯችንን ከሚያስጨንቁ ነገሮች ረገብ የምንልበት ነገር አለ።
በመንፈሳዊ አዎ
ስለዚህ እንደየእምነታችን አንዱ ጸሎት ማድረግ አምላክ ጋር መገናኘት አንዱ ነው።
ትልቁ ነገር እሱ ነው።
ይህንን ያነሳሁት ለምንድን ነው? አሁን ሁለቱ ጾም አንድ ላይ አጽዋማት አንድ ላይ ገጥመዋል አይደለም? የሙስሊም የረመዳን የተቀደሰው የረመዳን ወርና አብይ ጾም አንድ ላይ ገጥመዋልና ሀገራችን አሁን ባለንበት ሁኔታ ሁለቱ ጾም አንድ ላይ መግጠሙ እንግዲህ መልካምንም ነገር ስለ አምላካችን ለአምላካችን የምንነግርበት፣ ሀገራችንም በሰላም በጤና በደስታ የምንኖርባት ሀገር እንድትሆን ለአምላካችንም ጸሎታችንን የምናደርስበት፣ ከዚያ በተጨማሪ ደግሞ እንዲሁ አጓጉል የገቡ የዘር ጉዳዮች እኛን የማይገልጹ ከሰውነት በጣም ያራቁን ኢትዮጵያዊ መልካምነት የተባለው ኢትዮጵያዊነት ደግ ሩህሩህ የተባለው የኢትዮጵያ ሕዝብ የማይወክሉ ወይም ደግሞ ያን እንዲህ አይነትም ጭካኔ ያደርጋል እንዴ እስክንባል ያደርጋሉ እንዴ እስክንባል ድረስ በሌሎችም የዓለም ሰዎች ዘንድ ብዙ የምንሰማውና የምናየው ነገር ከኛ ግብረገብነት ከኛ ማንነት በጣም የራቀ ስለሆነ በዚህ በቅዱሱ የረመዳን ወር እንዲሁም ደግሞ በአብይ ጾም ለአምላካችን የምንማልድበት ጊዜም እንዲሆን አንዱ ሀሳቤ ነው።
አብይ ጾም። አዎ፣ በፊት የውጭ ሀገር በሽታ አድርገን የምናስባቸው በሽታዎች አሁን በብዛት እንግዲህ ወደ ቤተሰቦቻችን፣ ወደ ጎረቤታችን፣ ወደምናውቃቸው ሰዎች ዞር ስንል በጣም ብዙ ሰዎች ካንሰር፣ ኩላሊት፣ ግፊት፣ ስኳር እያልክ ስትሄድ በጣም ብዙ ድንገት የልብ ህመም ምናምን ብዙ ነገሮች አሉና አንድም ስለ ጤናችን ቆም ብለን እንድናስብም ያው በኋላ ላይም እንግዳ ይኖረናል እንድናስብም ነው ይሄንን ነገር ያነሳ ነው። ቅድም እንዳልከው ደግሞ ምናልባት ቴክኖሎጂ ሁሉ ነገር እንድናይና እንድናውቅ እድል ስለፈቀደልን ይሁን አናውቅም፣ ሁሉ ነገር እናውቃለን። በዓለም ላይ ምን እየተፈጠረ እንደሆነ ስልካችን ላይ ባሉት ነገሮች ሁሉ መረጃ መብዛት በራሱ ሰላም አይደለም እንዴ ብለህ እንድታስቡ ያደርጋል። ምክንያቱም የምታያቸው ነገሮች ሁሉ እዚህ ጋር ተገደለ፣ እዚህ ጋር እንደዚህ ሆነ፣ እዚህ ጋር ጦርነት፣ እዚህ ጋር ምናምን ነው እና አንዳንዴ መረጃውንም ስለምንሰማው ነው ወይስ ድሮም እንዲህ ነበረ ብለህ ሁሉ እስከመታሰብ ድረስ እና እንዳልከው ለሁሉም ነገር እንግዲህ እንደ ለዓለምም ሕዝብ ለሀገራችንም እንዳልከው አንድም መንፈሳዊ ሕይወታችን ነው እና የሚያረጋጋን በሁለቱም ጾም ውስጥ ያለን ምእመን በአጠቃላይ በዚህ ሰዓት እንግዲህ ወደ ፈጣሪያችን አብዝተን በጣም አጥብቀን የምንማለድበት ጊዜ ነው እና እግዚአብሔር ሀገራችንን ዓለማችንን ሰላም ያደርግልን።
እውነት ነው፣ እውነት ነው። ትልቁ ነገር እሱ ነው። በዚህ አጋጣሚ እንግዲህ ለቅዱሱ የረመዳን ወር የሙስሊም እናት አባቶቻችን እህት ወንድሞቻችን በሙሉ እንኳን አደረሳችሁ ለማለት እንወዳለን። የሙስሊም የረመዳን ወር እንግዲህ ቅዱስ የረመዳን ወር ነው። በዚህ ጊዜ ብዙ ነገሮችን እንደየእምነቱ ሰው የሚያደርግበት ጊዜ ነው። ስለዚህ ቴምርም ሰሞኑን ሳይመጣልን ይቀራል ብለሽ ነው? አዎ ቴምር አይደል?
እንዴ በጣም ብዙ ነገር ይሄ ወር ከምንም በላይ የሚያቀራርበን ጊዜ ስለሆነ እኛም እዚህ ላይ ስለደረስን ደስ ብሎናል።
እውነት ነው።
እንኳን ለዚህ ለተቀደሰው ወር አደረሳችሁ ሙስሊም ወገኖቻችን በአጠቃላይ። እና ቴምር ይምጣልን ለማለት ነው። ምን ፈልገህ ነው?
አዎ አይሻልም?
በቀጥታ ዮኒ እንደዚህ እንደዚህ ከምትሄድ ቀጥታ ምንድን የፈለግከው?
ይምጣልኝ። ቴምር
ቴምር ብቻ
አዎ ቴምር ለጊዜው። ከዛ ደግሞ አንድ ቀን እናፈጥራለን፣ ሄደን ማፍጠራችን የማይቀር ነው።
እንዴ? ግድ ነው ግድ ነው።
መልካም፣ ይሄን ያህል መልእክት ካደረስን ዘንዳ በቀጥታ ወደ ግራና ቀኝ ወዳሉ ረዳት አቅራቢዎቻችን ብናልፍ አይሻልም? ጸጌ
አዎ እጃችሁ ከምን እንበላቸው። ከየት እንጀምር?
እህታችን
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅሽ።
እሺ፣ ሊዲያ እባላለሁ።
ሊዲያ።
Yeah።
መልካም፣ ምንድን ነው ይዘሽልን የመጣሽው? ከየት ነሽ?
ከጀሞ።
ጀሞ።
Yeah።
አዎ ጀሞ
ጀሞ ቁጥር 1 ቁጥር 2
ቁጥር 2።
ቁጥር 2 ጀሞ 2።
ቁጥር 2።
ጀሞ።
በጣም busy ነው አሉ መንገዱ ብዙ። አሁንም እንደዛው ነው። ጠዋት ጠዋት በጣም busy ነው ይባላል ጀሞ።
ይዘጋጋል። አዎ።
በጣም መንገድ ይዘጋጋል።
አላውቀውም ብዙም። አዎ በጣም ይዘጋጋል ይባላል። መልካም፣
እሺ።
ምን አመጣሽልን ዛሬ?
እሺ፣ ምንድን ነው ይዘሽልን የመጣሽው?
ሙዚቃ ነው።
ሙዚቃ ነው።
አዎ።
ኦ ጥሩ።
ትወጃለሽ?
በጣም።
እሺ።
የማንን ነው?
የፍቅር አዲስን።
ኦ ፍቅር አዲስ ነቃ ጥበብ
የፍቅር አዲስን ሊያውም።
Yeah።
ወዳጃችን ነች። እሺ
እሺ
ዘላለም የማይሻረውን በሌላ የማለውጠውን በልቤ በውስጤ ያለውን ልንገርህ በፍቅሬ ማምነውን ዛሬም ነገም እወድሃለሁ። አን እንዴት አንተን እጠላለሁ፣ እንዴት አንተን እጠላለሁ። እንደ መውጣት መውረድ ሀብት እንደ መሰብሰብ አይቻልም ለካ ሰው አስቦ መቅረብ። አንዳንድ ቀን እንኳን አመል ጸባይ ቢያንሰኝ በል እንዳስለመድከኝ አባብለ መልሰኝ፣ በል እንዳስለመድከኝ አንተ ልጄ መካክረ መልሰኝ።
እሺ እሺ፣ ጥሩ ሸጋ ነው። ምክር ትፈልጊያለሽ አይደለ?
አንተ ልጅ መካከር መልሰኝ ነው የሚለው። እኔ ግን ዘፈኑን አላወኩትም። አውቀሻል?
የፍቅር አዲስ ዘፈን ለመሰል የጠፋብን የሁለተኛው ዜማ ላይ ከ scale ወረድሽ ነው ወጣሽ ነው እንዴት ነው እንደዛ ነገር እንጂ ድምጿ ግን አሪፍ ነው።
ይሄን ዘፈን አላወኩትም። ዜማው
ፍርሃት።
እኔ እንዲያውም ሌላ የፍቅር አዲስ
ድምፁ አሪፍ ነው።
ፍርሃት።
ምክንያቱም ድምፅሽ አሪፍ ነው።
እስቲ ሌላ የፍቅር አዲስ ነው።
ተሰማኝ ተሰማኝ ጥሩምባ ተሰማኝ ጥሩምባ ተሰማኝ ተሰማኝ ጥሩምባ ተሰማኝ ገባ ባቡር ገባ ገባ ባቡር ገባ ገባ ባቡር ገባ ድርርርርር።
አለቀ ወይስ አቋረጥንሽ?
አይ በቃ ይበቃኛል።
እኔ ግን ድምፃዊ መሆን ዘፋኝነት ከባድ እንዴት እንደሆነ አሁን በሷ ላይ አየሁት።
እሺ ጥሩ። አዎ
ለምንድን ነው ታውቃለህ?
እሺ
ፍቅር አዲስ ቀላል አድርገህ ነው ይሄን ዘፈን አሁን ይሄን ዘፈን ማለት ነው። የእሷ ድምፅ አሪፍ ነው፣ ግን በቃ ላል ሙያ ይገዛ ይመስለኛል የሚያስፈልግሽ አይደለ?
ያ።
አዎ።
በጣም ጥሩ ነው። ግን ፍቅር አዲስ ደግሞ እንደዚህ ሙዚቃዎቿን ለሚጫወቱ ታበረታታለች።
ታበረታታለች፣ ታስተካከልልሻለች።
አዎ
ምንም ችግር የለም።
መልእክት አለች ለፍቅር አዲስ?
በጣም ነው የምወዳት።
እኛም በጣም ነው የምንወደው።
ፍቅር አዲስ ያ መልእክት አይድረስሽ። ለዚህ ሙዚቃሽን መልእክትሽንም ፍቅርሽንም ያው ለፍቅር አዲስ አድርሰሻል። እናመሰግንሻለን በጣም በርችልን።
Thank you፣ አመሰግናለሁ። Thank you።
መርሓባ ሸጋ ሸጋ። አሁን ደግሞ በእኔ በቀኝ ነዋል።
አዎ። እንዴት ነህ? እንኳን ደህና መጣ።
ደህና፣ እንኳን ደህና ቆያችሁ።
እንተዋወቅ።
ጌታነህ።
ጌታነህ። የአባትህ ስምስ? ይሁን ይቆጣል። የአባትህን ስም።
ጌታነህ አባተ።
ጌታነህ አባተ። ምን አመጣህልን?
ግጥም።
ትወዳለህ መጽሐፍ?
አዎ።
ብዙ ጊዜ ትጽፋለህ?
አዎ፣ ብዙ መጽሐፎች አሉኝ።
መቼ ልታሳትመው ነው ታዲያ? መቼ ልታሳትመው ነው?
አንድ ቀን ሞልቷል።
ሲሞላ? ኧረ
ብዙ ግጥሞች አሉኝ። የፊልም script ም፣ የተከታታይ ሬዲዮ ፕሮግራም፣ የትረካ ፕሮግራሞች የሚቀርቡ፣ ልቦለድ እና አጫጭር የግጥም መድብሎች አሉ።
ኧረ እየታተሙ አሉ የሉም?
የሉም፣
አሉ የሚታተሙ ናቸው ለህትመት የተዘጋጁ።
ገና process ላይ ናቸው።
መልካም።
ዓይንና ጆሮ ሳይተያዩ አብረው እየኖሩ መስማማት ከቻሉ፣ ዓይን አይቶ ካስተዋለ፣ ጆሮ ሰምቶ መረዳት ከቻለ፣ ሳይተያዩ ጥምረታቸው ስምምነት ከፈጠረ፣ ታዲያ የሰው ልጅ አንዱ ነው ተፈጥሮ በአንድነት እየኖረ ለምን ልዩነት ፈጠረ ይላል።
Wow! ግጥም እንደዚህ ሲያጥርና መልእክቱን ከበድ ሲል ደስ ይለኛል። ረጅም ግጥም ብዙም አይደለም፣ አጭር ሲል ደስ ይለኛል።
ጸጊ ሀሳብሽን በነፃነት ግለጪ።
ግጥም እንደዚህ ያጠረ ሲል ደስ ይላል እና መልእክቱን በጣም ይገርማል።
ምን አልከኝ?
አሁን ስገባ ራሱ ያው ትንሽ ስለ ቅዳሜ ከሰዓት አጭር ዝም ብዬ እንዲሁ highlight የጻፍኩት ነበረና እውነት ልንገራችሁ፣ አጭር ነች።
ይቅርታ።
እውነት ልንገራችሁ ይላል። ሰው ማለት ይች ናት። ከ TV ው screen ቅዳሜን ከሰዓት ፊት ለፊት አምጥታ የሰውን ራብ ስሜት እየደጋገመች የፍቅርን ተምሳሌት በእንባ ያራጩናል። ቅዳሜ ከሰዓት አስፋው መሸሻ ነኝ። እሑድን በኢቢኤስ።
እንዴ! ቅዳሜ ከሰዓትና እሑድን በኢቢኤስ አንድ ላይ በቃ በጣም ደስ ይላል።
በጣም ወድጄዋለሁ። አስፊቲ አስፊቲ የዚህ ወር ደሞዝ፣ አዎ ደሞዝ ሲወጣ ብቅ በል እያለ ነው አስፋው። ዝም ጋባዥ ነው በነገራችን ለሰው መጋበዝ ደስ ይለዋል። ስሙን ጠቅሰሃል። አዎ በሱ ስም ነው ያቀረብክለት። በሱ ስም ለቅዳሜ ከሰዓት።
በሱም በቅዳሜ ከሰዓት።
አሃ ይሽ ላስፍዬ ምስጋና አለሽ።
አስፊ ይኸው እሱ ጨረሰው እኮ በቃ።
እና እናመሰግናለን። በጣም እናመሰግናለን።
እኔም አመሰግናለሁ።
መርሃባ። እኛም እንመኝልሃለን ግጥሞች በእጅህ ያሉት ግጥሞች የህትመት ብርሃን እንዲያገኙ እንመኝልሃለን። በርታልን ወንድማችን።
እሺ አባት።
መርሃባ። እናመሰግናለን። እናመሰግናለን። በጣም ጥሩ ነው። ቅዳሜ ጀምሮ ወደ እሁድ የተስተላለፈው ግጥም ነው ይሄ።
በአስፋው አገናኙ።
በቃ እናመሰግናለን። ወዴት እንለፍ?
ሰላም፣ እንዴት ነህ?
እንዴት ናችሁ?
አለ እንኳን ደህና መጣ።
አለ። እንኳን ደህና ቆያችሁኝ።
መርሃባ።
ብዙአየሁ ደመቀ እባላለሁ። ዮኒ የአባት ስም ሲረሳ ስለሚቆጣ
አዎ ይቆጣል
አዎ
ብዙአየሁ ደመቀ ማዘንጊያ እባላለሁ።
ከናያት።
እስከ ነው።
እናመሰግናለን።
እሺ፣ የመጣሁት እኔ ሁለት ሰፈር ነው ያለኝ። ተወልጄ ያደጉት ዘነበ ወርቅ ነው። አሁን የምኖረው ግን ወለቴ ነው። ሁለት ልጆች አሉኝ።
እሺ።
መክሊትና ዮርዳኖስ የሚባለው፣ ዮርዳኖስ 10 ዓመቷ ነው። መክሊት 6 ዓመቷ ነው። እና እነሱ ናቸው ስልኬ ላይ እንትን ብለው ያስመዘገቡኝ።
Wow! ለዮርዳኖስና ለመክሊት፣ ዮርዳኖስና መክሊት።
እና ዝፈን ይሉኛል ሁልጊዜ።
እሺ።
እስቲ ብዘፍን ብትወዳደር እንደዚህ ይሉኛል። እኔ ደግሞ አልሄድም። አሁን የቤስ ቅዳሜን ከሰዓት የሚለው ላይ አልሄድም ስላቸው በማርያም አባዬ ሄድ አሉ። እሺ ብዬ መጣሁ።
እነሱም ደስ ይላቸዋል።
አዎ፣ የጸጋዬ እሸቱን ልዝፈን።
Wow!
አዎ፣ ቅድም ስለ ተላላፊ ያልሆኑ በሽታዎች ሲወራ ነበር አይደለ? አንዱ መጥፎ ቅናት ነው አይደለ? የተላላፊ ያልሆነ በሽታ ቅናት ነው። እና እስቲ አንቺ ቅናተኛ የሚለውን የጸጋዬ እሸቱን ልዘፍናለሁ።
አንዱ ቅናት ነው።
እሺ ወንድማችን።
አንቺ ቅናተኛ ቅናት አታልምጂኝ፣ በሌለኛ መሌ ከሰው አፍ አታግቢ፣ ተጠራጥሮ ትዳር ኑሮ መች ያሞቃል፣ የቀናም ያስቀናም ሁሉም ቤት ያፈርሳል። አንቺ ቅናተኛ ቅናት አታልምጂኝ፣ በሌለኛ መሌ ከሰው አፍ አታግቢኝ፣ ተጠራጥሮ ትዳር ኑሮ መች ያሞቃል፣ የቀናም ያስቀናም ሁሉም ቤት ያፈርሳል። የልጅነት ወዝሽ ናደይ መሰለው፣ ሆን ብለሽ ባትቀኝ እድሜሽ መች በደለው፣ ለራሴ ነው እንጂ ላንቺ ስል ግን አልሆን፣ ደርሰሻትለኝ በሚሆን በማይሆን፣ ምን ፍለጋ ልሂድና ምንሽ አነሰብኝ፣ የምጓጓው የለኝ ካንቺ ሳይጎልብኝ፣ የተፈጥሮ ፍርጃና ቅናት ያሳበደው ምቀኛ ያደርጋል ገብቶ በጎረቤት። አምኜሽ የት ወጣሽ የት ገባሽ ባልልም ሌላ አልጠረጥርም፣ ቤቴ ቤቴ እንዳልል ቤቴን አስትረሳሽኝ እንዳይሆን አረግሽኝ።
ቢስ ቢስ ቢኖር ቢስ ቢስ ልል ነበር።
ይደገም።
ቢስ ቢስ፣ አዎ ይደገም ልል ነበር። በጣም የሚገርም ድምፅ ነው እባክህ። Wow ጽጌ።
እኔ አሁን ይሄ ዘፈን አዲስ አይደለም፣ እናውቀዋለን ሁላችንም። ግን እያሰብኩ የነበረው የድሮ ዘፈኖች በአንድ ዘፈን ውስጥ ስንት ዜማ እንዳለ አይተዋለሁ? አራት፣ አምስት፣ አንድ አልበም ይወጣቸዋል። ሁለት ዘፈኖች ይባላሉ የድሮ ዘፈኖች ማለት ነው። ብዙ ዜማ አለ በውስጣቸው፣ እንደዚህ ይወጣል እንዲህ ይወርዳል፣ ሌላ ዜማ ምናምን እና ደስ ይላል።
በውስጡ። አንደኛ ዘመን ተሻጋሪነታቸውም እኮ የዜማው የግጥሙ አይደለ ሁኔታ ዘመን ይሻገራሉ። ለዚህም ነው ምንድነው እኔ እስከማውቀው ሙዚቃ በሁለት ይከፍላሉ ባለሙያዎቹ፣ የወተትና የማር የሚሏቸው አሉ። የወተት አንዳንዶቹ የወይንም ብለው ይጠሯቸዋል። ያ ማለት በጣም ተስተላልፏቸው ከትውልድ ወደ ትውልድ አሁን ጸጋዬን ዛሬ የምንሰማው ያህል ነው የምናዳምጠው። የማር ደግሞ የሚባሉት ለተወሰነ ጊዜ hit የሆኑና ከዛ ደግሞ ወዲያው ይረሳሉ፣ ይወርዳሉ። ያ የማር ይባላል። እነዚህ እንዳልሽው ግጥሙ ውስጥ ዜማ ውስጥ ብዙ ነገር ስላለው ነው እንግዲህ የሙዚቃ መሳሪያዎች ውስጥ ብዙ ነገር ስላለው ዘመን የሚሻገሩት።
በጣም በጣም
እና የጸጋዬ አንዱ ስራ ይሄ ይመስለኛል። እንግዲህ እኔ አሁን የሚገርምህ የጸጋዬን ስራ ሁሌ ሳዳምጥ ይህንን አልበም ልጅ ሆኜ እኛ ቤት የተከራዩት ሰው እውነት ጸግዬ እኛ ቤት የተከራየው ጌትነት ይባላል።
ኧረ የኔ
እህቱን አመጣ ከጎጃም እና እህቱ የምትሰራ ወጥ
እሺ ውይ
ሲንካ ጸግዬ ክርስቶስ ነው የምልሽ። አሁን እና እሷ ናት የምትከፍተው ይሄንን።
ይሄ ዘፈን ራሱ እሺ
አዎ የጸጋዬ ገና ይሄ አልበም ማለት ነው።
እሺ
እና ልጅ ነኝ እኔ እሰማለሁና ጸጋዬን ስሰማው የእሷ የወጧ ቁሌት ነው የመጣብኝ።
ይሸታል፣ ይሄን ይሸታል።
ቢሲንካ ጌትነት ይባላል። ፍሬ ህይወት መሰለች ልጅቷ ስሟ። አሁን እንደው በዚህ አጋጣሚ የት እንዳላችሁ አላውቅም። ሰላምታ ይድረሳችሁ። በጣም
ኧረ
እና እውነቴን ነው የምልሽ ለጸጋዬ ነግሬዋለሁ።
ኧረ
የጸጋዬን አልበም ስሰማ በቃ የፍርዬ እንትኑ ነው የሚመጣብኝ እና ሙዚቃ እንደዛ ነው።
እንትን ነው እኮ አየህ አይደለ?
ሽቶ አዎ አዎ አዎ
የሙዚቃን ኃይል አየህ አይደለ? የነበረህን memory አሁን የማምጣት ጉልበት አለው።
እውነት ነው።
ሊሸት ሁሉ ይችላል። በጣም ሲጋነን ማለት ነው።
ነው እኮ ነው እንጂ አዎ ሽቶም አይረሳም።
ያወጥ አይደለ?
እና ብዙ ነገር አነሳህልን አየህ፣ በጣም እንኳንም አስመዘገቡ ልጆች፣ በጣም እናመሰግናቸዋለን።
ብዙ ነገር አነሳናል። አየህ
ማና ማልከኝ ልጆች?
ጸጋዬ ዘፈን
ዮርዳኖስና መክሊት።
ዮርዳኖስና መክሊት እደጉ ተመንደጉ።
እደጉ።
እና ሌሎቻችሁም አስመዝግቡ አባቶቻችሁን እናቶቻችሁንም እንደዚሁ አስመዝግቡ አይደለ? ደስ ይላል። በጣም እናመሰግናለን።
ዮኒ በጣም የሀረር ሰው ትመስለኛለህ። እሄዳለሁ ሀረር እንበል እንዴ?
እንችላለን በደስታ ቢሲንካ
እሺ
ከጸጋዬ ያልወጣኸው ማለት ነው።
እሺ።
ቢሲንካ። እሺ
እሄዳለሁ ሀረር ባቡር ተሳፍሬ፣ ያቺን ጉብል ወጣት አያታለሁ ድሬ፣ በሹሩባዋ ላይ ዛጎል ያሰረችው ማሽላ ጠባቂ ሀረር ላይ ያለችው ድሬ ላይ ያለችው ዋኔ ዋኔ እያለች በእንባ ስትለየኝ ከልብ ያልጠፋለ ድሬ ድሬ ያሰኝ ድሬ ድሬ ያሰኝ መገኔ ድሬ ልጅ ጸባይ ምግባራቸው እንግዳ ለምዳል አቀራረባቸው የድሬ ልጅ ፍቅር ይሉንታ የያዘው ናዋሽ ምሳይ በላም እርናሜሳ የለው ምን ለብሼ ልምጣ እስኪ አንቺው ላኪብኝ ወጉን አላውቀውም ሽርጣ ያምርብኝ።
አንቺው ላኪብኝ ሽርጣ ያምርብኝ ምን ለብሼ ልምጣ ምን ለብሼ ልምጣ እስኪ አንቺው ላኪብኝ ወጉን አላውቅበት ሽርጥ አያምርብኝ ነው እኮ እውነት እኮ ነው።
በጣም ይገርማል
ሽርጥ በነገራችን ላይ አለባበሱን ለማያውቅ ሰው በጣም አያምርም። ሲንካ አያምርም።
አይደል?
አለባበሱን ለማያውቅ አያምርም።
ይወድቅና ያዋርዳል።
እና ምን ያህል ተቸግሮ ነው እንግዲህ ገጸ ባህሪው ምን ለብሼ ልምጣ እስኪ አንቺው ላኪብኝ ወጉን አላውቅበት ሽርጥ አያምርብኝ።
በጣም
አበው ኮልተፍ ኮልተፍ ሲል ጸግዬ እዛ ላይ ምን አለ
ጸጋዬን ትወደዋለህ በጣም።
አዎ በጣም በጣም በፊት ስሰራ
መሰለሽ፣ ይቅርታ። እሺ እሺ ንገረን ጎሽ።
እሱ ነበር። አሁን ትቻለሁ፣ ረጅም ጊዜ ሆነኛል ሙዚቃ ከተውኩኝ። በፊት ሰራ ነበር ክበባት በፊት በእኛ ጊዜ ነበሩ። ትምህርት ቤት አየር ጤና ትምህርት ቤት ክበባት ነበሩ ምናምን፣ የጸረ ኤድስ ክበቦች ነበሩ። እዛ እንሰራ ነበር እና የጸጋዬን ብዙዎቹን የጸጋዬን ነው የምሰራው እና በጣም ጸጋዬን በጣም ወደዋለሁ በጣም በጣም። እና ለእኔ ያው እነ ጥላሁን እነ ማሙድ አይነኬ የሆነው ከእነሱ ቀጥሎ አንደኛ ለእኔ ሁለተኛው አንድ እሱ ነው።
ሁለተኛው batch ሁለተኛው batch ማለት ነው።
በጣም ደስ ይለኛል፣ ድምፅ ደስ ይለኛል ምናምን እና አንድ ሁለት ሶስት ጊዜም ተሸልሜበታለሁ።
በጣም
ስለዚህ ደስ ይለኛል
ኧረ
በጣም ጥሩ ነው። እዛ ግጥም ላይ እዚሁ ዘፈን ላይ ኮልተፍ ኮልተፍ ሲል ይሄ ኮልተፍ ኮልተፍ እኮ የሚለው የድሬዳዋ ሐረር አካባቢ ብዙ ቋንቋ ከመናገር የተነሳ ሰው ወደ መገኛ ቋንቋው ወደ አፍ መፍቻ ቋንቋው እና አንደበቱ ይጣፍጣል።
እሺ በጣም በጣም
አዎ እሱ እኮ ነው ኩልታፊው። ኮልተፍ ኮልተፍ ሲል ጣፋጭ አንደበቷ ቀላሚ ነው። አቦ ምን አይነት ልጅ ትሆን? ኬክ ነገር ነች። አቦ ይመቻል። አትስላትም ይችል ልጅ በገጸ ባህሪ መልክ እንደ ፊያሜታ።
በጣም በጣም።
ደስ ይላል። በጣም ነው የምናመሰግነው።
አዎ በጣም እናመሰግናለን። አዎ ድንቅ ነው በእውነት ያው ለጸጋይም መልእክት ደርሶታል።
እናመሰግናለን።
እሺ።
እናመሰግናለን። ለፍቅር አዲስና ለጸጋይ ዛሬ መልእክት ደርሷል።
ለጸግሽና ለፍቅር አዲስ እንግዲህ የእነሱን ሙዚቃ በደንብ አየህ ምን ያህል እንዳስወራን ግን አየህ እንዴት እንደተዝናናንበት።
አዎ ልክ ነው። ቅድም ያልሽው ነው። ዘመን ተሻጋሪ ሲሆኑ እንደዛ ነው። እውነት ጸግዬ።
በጣም አሁን ደግሞ መድረኩን እስኪ ደግሞ በድምፅ በቃ ነው በአካል
አዎ እስኪ ዲጄ በድምፅ በአካል ደግሞ ተወዛዋዦች እስኪ ዲጄ በጣም በጣም ልዩ እንዴ! ሞቅ ሞቅ አድርጉላቸው። በጣም በጣም ልዩ ነው። ይሄ በሙዚቃ ቋንቋ hit የሚባል hit ያደረገ አይደለ? ይሄ ሙዚቃ አሁን በእንደዛ በዚህ ጊዜ አይደለ?
ወይ በጣም የተወደደ።
አዎ፣ ልክ ሲከፈት ብቻ ቢሲንካ ሰው ይነሳል።
ማለት ከጫፍ እስከ ጫፍ ሁሉም ሰው ነው የሚወደው።
በጣም እናመሰግናለን። ሸጋ ነው።
እናመሰግናችኋለን። ቅዳሜያችንን እንግዲህ እንደዚህ በጣም ሞቅ አድርጋችሁ እንድንጀምር ስላደረጋችሁ በጣም እናመሰግናለን።
እውነት ነው። ስለዚህ በቀጥታ ወደ ዛሬው የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን። በተለያየ ቦታ ሆናችሁ ቅዳሜ ከሰዓት የምትከታተሉ ሁሉ ይሄው ድግሱ ቀጥሏል። አብራችሁን ቆዩ።